ዕለት ከዕለት ጽፈው የነበረው diary ወደ ፊልምነት ተለውጦ ለእይታ የበቃበት ልዩ ቀን። በዚህ የፊልም ምረቃ ዕለት ወደ መድረክ ከመውጣቴ በፊት ለራሴ የገባሁትን ቃል አክብሬ ስለ እኔ ሁሉን ለሆነችዋ ለእኔዋ ኖላዊት ታፍኖ የነበረውን የውስጤን እውነት አውጥቼ ላሳያት ድምፄን ከፍ አድርጌ ተጣራሁ። በዛ ቅጽበት ያ የተሰበረ ልቧ ያሳለፍናቸውን የመከራ ጊዜያቶች እንዳስታውስ አደረገኝ።
በዚህ ፊልም ምርቃት እዚህ ድረስ በመገኘታችሁ በጣም አመሰግናለሁ። ፊልሙ የተሰራው ዘካርያስ ዕለት ከዕለት ይጽፈው በነበረው diary ወይም የግል ማስታወሻ ላይ ተመስርቶ ሲሆን ታሪኩም በጥሩ ሁኔታ ወደ ፊልም ተቀይሮ ዛሬ ለመመረቅ በቅቷል። በመጨረሻም የዚህም ፊልም ቤተሰቦች ወደ መድረክ እንዲወጡልኝ እጋብዛለሁ።
ቤዳ የሐዘን ድባብ አጠላባት። ከወራት በፊት በደስታ የተሰባሰቡ ተማሪዎች በሚያስፈራ ዝምታ ውስጥ ሆነው ወደ መጡበት ሊመለሱ ግድ ሆነ። እኛም ከመሰሎቻችን ጋር ህልማችንን ግቢ ውስጥ ጥለን ሻንጣችን ይዘን ወጣን።
ጀለሶች እንዴት ነው? እንዴት ነው ዘኪ? ነበር ቶሎ ፋይ ነገር ፍሬ እንዳልነቃሽም እንዴ ከእንቅልፍሽ?
በቃ ይሄ ብቻ ነው።
አንዱ ሻንጤ ሱቅ ነው። በኋላ መጥቼ ወስደዋለሁ።
ቁልፉን ከደላላ ተቀብለሃል።
ሴትዮዋ ጋር እኮ ነው ብሎኛል። እንሂዳ።
አሁን ሁሉም ነገር ግራ ሆኗል። ወዴት እንደምንሄድ አናውቅም፣ ግን እንሄዳለን። አቅጣጫ የሌለው ጉዞ። ወዴት እንደምንሄድ አናውቅም። ወዴት እንደምንሄድ አናውቅም።
እዚህ ቤት ለመኖር የቤቱን መመሪያ ማክበር ያስፈልጋል። መመሪያ 1፣ መብራት በጊዜ ማጥፋት።
ዛሬ አዲስ ህይወት ጉዞ ጀምሬያለሁ። ከዩኒቨርሲቲ መባረሬ የማይሻር የህሊና ጠባሳ ቢሆንብኝም ለወራት ማንነቴን ደብቄ ፍቅሬን በደብዳቤ ብቻ ስገልጽለት የነበረው ልጅ ዛሬ እድል በአንድ ጎጆ ስር አሰባሰበችን። ማን ያውቃል፣ ይሄ ሰው ለእኔ ተጽፎልኝ ይሆናል። ማን ያውቃል?
መመሪያ 4፣ እንግዳ ማብዛት ፈጽሞ የተከለከለ ነው። አለበለዚያ ግን
ኧረ መመሪያ friend ማረሚያ ቤት ነው እንደገባ ነው።
አረ እንዳይሰሙህ
እንዴ! ቆይ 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 ቆይ፣ ከኋላ ያለው guard መሆኑ ነው። ይኸውልህ አንድ ነገር ይናገረኝና አስተነፍስላታለሁ።
Now I sit and wonder how I came all this way. A big part of my life is gone. What a price to pay.
Friend ስዕል እሲ ነው ያምራል።
ሚስማር ስጠኝ እስኪ ከሱ ጋር።
ኖልዬ ሻንጣዬን ይዤ መጣሁ።
ነው እኮ ፈልቷል።
አሁኑኑ ሳይፈላ ከች ነኝ።
When I was a young man, my father said to me, he said, "You gotta stay in school, man. A big success you'll be." But I didn't take his advice.
ሰላም አይደለም እንዴ?
ምን ሰላም አለ አንተዬ? ጓዜን ሸክፌ እየወጣሁ እያየ ወየው ወየው!
አንቺም ተጨርሽ።
እስቲ አሁን እያያን በምን አይኔ ነው ማየው? አዝጌ።
ኧረ እባክህ friend አታካብድ። አንተ ብቻ የተባረርክ መሰለን።
አንተዬ እኔ ብሳል ተኔ እኮ ቤተሰቦቼ ብዙ ነገር ይጠብቃል።
Friend ተረጋጋ እንዴ።
ምኑን ተረጋጋሁት? ምኑን ተረጋጋሁት? መድረሻ የለኝ መግቢያ የለኝ። ምኑን ልረጋጋ? ይኸው ይኸው መምሸቱ አይደል ጅብ ሊበላኝ ነው አዝጌ፣ አውሬ ሊበላኝ ነው አዝጌ፣ ሜዳ ቀረውላ አዝጌ። አይ እግዚአብሔር መጀመሪያም ባይፈጥረኝ ተፈጠረኝም ለዚህ ቁም ነገር ባያበቃኝ አብቅቶም ደግሞ ባይነሳኝ ምን አለበት? ወይኔ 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 ወይኔ!
Friend ይኸውልህ፣ በቃ ይኸውልህ፣ እኔና ጓደኛዬ ዘኪ የተከራየነው ቤት አለ። ከኛ ጋር እዛ ትመቻቻለህ። በቃ ግር ያለ ይባላል።
ለምንድን ነው ግር የተባለ?
ኖርዬ ልጁ እንዲሁ ከመሬት ተነስቶ ግር ይለዋል። ሻወር ምናምን ሊወስድ ሳሙና ይዞ ሻወር ቤት ሄድልሽና ሳሙናውን ጥሎ ይመጣና ዶሞ በአንድ እግር ነው የሚያቆሙሽ። እንደገና አፉ አድርጎ ይለጥፈን ምናምን ነው አምጥተንለት የሚረጋጋው። እሺ።
አንተዬ።
ኖርዬ ካፌ ምናምንማ በጊዜ ከበላ ትንሽ ቆይቶ አልበላሁም ብሎ ሄዶ ከቲከር ጋር መጨቃጨቅ የመጨረሻ mood ኡ ነው። እሺ።
ወይኔ ሀብቴ፣ እንዳንተ አይነት ስንት ወሮ በላ ያለን የመባረር።
ስማ፣ ትምህርት በዱርዬነት ወይም በገጠር ልጅነት አይደለም። እሺ።
እና?
በገባው ነው። Okay።
አንተ ገብተህ ነው የተባረረ።
ወንድም ሰዓት ስንት ነው?
ሰዓት 4:30።
እንዴ አንተ ማን ጠየቀ?
ሰዓት ላይ የፈለግሽው ወይስ ልጁን ነው የፈለግሽው?
ምን ይመስላል?
ኧረ እባክሽ። ዘኪ፣ ልጅቷ ተሸቅ ብላ ልትወርቅብሽ ነበር።
ጠፋህ እኮ።
ምን እባክሽ፣ ከግቢም ስለሰናበትኩ ብዙም አልታየም።
ተባረርክ እንዴ?
አዎ ተጭሬያለሁ እባክሽ።
እና ለምን ወደ ቤት አልሄድክም?
እያሰብኩ ነው። በነገራችን ላይ አንተ እንዴት ነህ?
እኔም ተጭሬያለሁ እባክህ።
ኧረ እባክህ እና ማን ቀረ? ጎበዙ። ታዲያ እዚህ ምን ትሰራለህ?
እስክንረጋጋ ብለን ቤት ተከራይተን ያለነው።
Wow ዘኪ፣ ታዲያ እኔም እስከምረጋጋ ለምን ከእናንተ ጋር አልቀላቀልም?
ይቻላል።
Wow በእናትህ በቃ አሁን መሄድ
ቆይ አንተ ግን ይሄ ነገር ቢቀርብህስ?
ኧረ ኮምፕ፣ ኧረ ኮምፕ፣ ኧረ ኮምፕ ምን ከመሰለ mood ውስጥ ነው በእናትሽ ያወጣሽ?
የምን mood?
Get down፣ የ dorm ጀለሶች፣ የግቢ life ምን አለፋ ዝም ብዬ ነበረች። Wow።
ዘኪንስ እዛ አላገኘውም?
የት?
ማለቴ እኔ እንኳን ይኸው family ውን ከተቀላቀልኩ ወር ሞላኝ። ግን ሁሌም አንቺ በሀሳብ ላሽ ብለሽ ነው የማገኝሽ።
ቆይ ለምን አትሆኝም ብሩክ?
ሉልዬ አሁን በጣም ነው የሚራበኝ። የሚበላ ነገር የለም?
ካለ ገንዘብ ምግብ ከየት ይመጣል? ቀደም እኮ የተላከው የእኔም የዘኪን ብር አልኩ።
እና
እና ማመራ
እስከ መቼ ነው ምራብልህ?
እኔ ተመልሼ እስከምመጣ።
እልልታ እኔ
ተርቤ።
እንዴ ተርቤ? ወይኔ ጉዴ! እንካ ያዝ፣ ይሄንን ያዘው። እሺ ይሄንንም ጠጣ። እሺ አይዞህ ምስኪን።
ራበ? ጠማ? ወይኔ ሲያሳዝን። ዛዛ።
Everybody, are you still here?
ከየት ነው?
አንተ ይሁን አለ ቀስ ብትል።
የምን ቀስ ማለት አለው? ከየት ነው?
እናት አለም በሶ ልካልኝ ነው።
ገንዘብስ?
2 ፓውንድ ልካልኛለች።
እንዴ እናት አለም ያለችው እንግሊዝ ነው እንዴ?
የምን እንግሊዝ አንተ?
አሁን ፓውንድ ምናምን ሲል አልሰማሁትም።
አያዝጊ ይሄንን እስካሁን አታውቅም ወይ? 1 ፓውንድ ማለት 10 ብር፣ 2 ፓውንድ ማለት ደግሞ 20 ብር ነው። አንተ እያ ትቀልዳለህ። እሷ እስካሁን ለእኔ ታስባለች፣ ጉዷን ያላወቀች።
ቀላል ታስብልሃለች። 2 ፓውንድ እየላከችልህ።
አንተ
Friend ዠቅ ብለሽ ሄደሻል እኮ ምን ሆነሽ ነው?
በእናትህ mood ያዘችብኝ እኮ።
ማነች?
እልልታ።
Okay እልልታ አለው እንዴ? ታዲያ ደግሞ ከዘኪ ጋር አትደራጁ?
ዘኪ ማን ነው? አላውቀውም።
ዘኪን አታውቂውም? ይኸውልሽ ዘኪ ማለት ወንድሟ ነው እና እንደውም ይኸውልህ ከእሱ ጋር በጣም ስለምንግባባ ለምን በእኔ በኩል ያልቅም ነገር
ታስጨርስልኛል?
ጣጣ የለውም። በቃ እዚህ ግቢ አይደለም እልልታ፣ ማንኛውም chick የማሳመን ብቃቱ አለኝ። እሺ
እኔ እኮ አንድ እድል ብትሰጠኝ።
ምን ታሰምጫት ነበረ?
ባላሰምጣት እንኳን
ታንሳፍፊያት ነው?
ባላንሳፍፋት እንኳን የልቤን ነግረት ነው።
እንዴ ለእሷ ነው የሰጠችሽ? ታዲያ ምን ይሄን ሁሉ ታሸክማለች እንዴ?
እልልታ
መጣችሁ እንዴ? ምን ነው እየጠበኳችሁ እኮ ነበር፣ አረፈዳችሁ።
ምን ነው በሰላም ሰላም መጣችሁ?
ሰላም ነው። Friend እባክህ እዚህ ጋር ዠቅ ብላ።
ኧረ እባክሽ
የምሬን እኮ ነው። በጣም የሚገርም ልጅ ነው። በቃ friend እንገናኛለን። እሺ ያ physically በደንብ አይተሽዋል።
Hello guys. እንዴ ጀለስ
ምንድን ነው ትልቅ እንግዳ ሲመጣ ኖር አይባልም?
ኖር የተከበሩ
ሰላም ነው።
እንዴት ነሽ?
አንተ ደግሞ ምንድን ነው ይዘህ የመጣኸው?
እስክመለስ አላልኩሽም እንዴ?
እና
ተመልሼ መጣ።
ኧረ friend ተቀድመሻል።
በማ?
በግር ያለው።
እሺ እባክህ ተው፣ እሱን ግፋ ቢል ቢያመጣ በሶ ነው።
ዝም በይ፣ ዝም በይ፣ ዝም በይ። ዛሬ ፓውንድ ሁላ ነው ይዞ የመጣው።
አሁን እንደዚህ አይነት ፉገራ አይጥመኝ በእናትሽ። ዛሬ ያመጣሁት ነገር ብታይ እንደዚህ አትለኝም።
ምንድን ነው ያመጣሽው?
ሲገምት
ግምት አምባሻ
ቀምጣል።
ሂዲ ምንድን ነው የምጠሩት? ዶሮ ብታልም ጥሬዋን ለማ በእናትህ ስለ ምግብ እያወራው ስለ እንጨት ያወራል።
በቃ ታዝገን ያመጣው አሳየን።
በእናትሽ ነው ልጄ፣ ይህ ምግብ ከዚህ በፊት እዚህ ቤት ገብቶ አያውቅም፣ ወደፊት የሚገባ አይመስለኝም።
ወይ በእናትህ አታዝገን፣ በእናትህ በእናትህ።
ካላያችሁ አታምኑ ማለት
አውጣና አሳየን።
በርገር ሂዲ ወደዛ። ምንድን ነው እንዴ?
Friend ኦች ነገ mission እንወጣለን።
የምን?
ይኸውልህ ግሬ ዛሬ ያመጣት ሁለት የኢትዮጵያ ፓውንድ ምንም ዋጋ የላትም። ስለዚህ ነገ ዘመዶች ጋር ትሄድና ሰማይ ተቀዶ ላሰፋ ነው፣ አንበሳና ዝሆን ተጣልቶ ላስታርቅ ነው፣ ግቢ ላሰራ ነው፣ የፈለግከውን ቀበጣጠር ማለት ነው። እስከ 20 ብር ይዘህ እንድንመጣ። Friend አንቺንም ይመለከታል።
ያቺ አንጀት በይ mood ሽን በመጠቀም በርጫ ቤቶች ላይ የሆነ fake ሰርተሽ ከች ነው። Okay።
ቆይ ባናገኝ የምን ቅጣት?
ቅጣት አለው። የቁም ቅጣት አንድ፣ እዚህ dorm በሶ ባለ ጊዜ የ dorm ኡ አባላት እስኪጠግቡ እየበጠበጡ ማጠጣት።
ጥጋብ የለም እንጂ ይቻል ነበር።
ለምን friend ዝም አትልም?
አይደለም የሌለ ነገር ታወራለህ።
በቃ ዝም በል። ቅጣት ሁለት፣ የ dorm ኡ አባላትን የቆሸሹ ካልሲዎችና ልብሶችን እንዳለ ሰብስቦ ማጽዳት።
አረ ቅጣት ይካሄድ።
አዎ ወይ ይቀነስ ወይ ይቀየር።
ጨርሻለሁ። ነገ ግዴታውን ሳይወጣ ወደዚህ ቤት የመጣ የ dorm ኡ አባል ቅጣቶቹን እያሰበ ይግባ።
ወይኔ ብሬ ጉድሽ ፈላ።
ሕይወትን ለማቆየት ሲባል የሰውን እጅ ማየት ግድ ሆነ። ሁሉም የተገኘውን ይዞ ለመመለስ በየአቅጣጫው ተሰማራ።
አሪፍ ነች።
ተማሪ ነህ?
አዎ ተማሪ ነኝ።
ፍሬ ትሸጪዋለሽ?
አልሸጥም።
ምንድን ነው?
ሰዓቴን ሽጥልኝ ይለኛል እንዴ?
እና ሰዓት ሽጥልኝ ማለት ያስቆጣል እንዴ?
እቺ ሰዓት ማለት
ጀለሶች ምንድን ነው ነቃ አትሉም እንዴ? ኧረ dorm ኡ ኔፓ ነው።
አባቴ ይኑር ይሙት ምንም አውቀው ነገር የለም። ብቻ እሱ በናፈቀኝ ጊዜ ሰዓቴን እያየሁ እጽናናለሁ።
አይዞህ። ስንተኛ ዓመት ተማሪ ነህ?
ሶስተኛ ዓመት።
እናትህ በሕይወት አለ?
አዎ ከአራት ልጆች ጋር ሆና ቤት ውስጥ ትኖራለች።
አይዞህ፣ አሁንማ ጨርሰህ እናትህን እንዲህ አንተ ትመረቃለህ።
እግዚአብሔር
ጫት ይጨመር።
ኧረ አያስፈልግም፣ በእውነት አያስፈልግም። ጫት የምገዛልኝን ብር ከቻልክ ምሳ ብትገዛልኝ እመርጣለሁ።
ምን ችግር አለ? ምን ችግር አለ?
እሺ፣ በጣም ነው የማመሰግነው።
ችግር የለውም።
በእውነት በጣም አመሰግናለሁ።
ምንም ችግር የለም።
እሺ፣ አመሰግናለሁ። በእውነት እግዚአብሔር ይስጥልኝ።
እሺ እሺ፣ አትጥፋ።
አልጠፋም።
አብሽር።
እሺ፣ እግዚአብሔር ይስጥልኝ።
እሺ።
ፍሬን ሀሳብሽን ከቀየርሽ
የኔ ብር መጥቷል፣ ቀንብለታል። ማታው በር ይዘለዘላል። እዚህ ጠኔ ሊገለኝ ነው። ኧረ መላ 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 መላ። ኧረ መላ ከእጅ ዘመድ ጀለሶች አይን አፋር ሆኛለሁ። አዲስ ጫማ አይቼ እንዴ ጭራሽ አዲስ ጫማ ፍሬንዶች አለፋ ሆነዋል። ሰው እዚህ ረሃብ ሊገለው ነው እነሱ።
እንዴ ኖኒ
ኖኒ
ምን ሆነ ነው?
አይ ምንም ችግር የለም። አንቺ ዝም ብለሽ አንብቢ። ኖሊ ለምን ነገሮችን ቀለል አድርገሽ አታያቸውም? ኖሊ ተባረርኩ ብሎ ወደ ቤት መሄድ እንደዚህ ያደርጋል?
ለአንቺ ምንም ስላልደረሰብሽ።
ኖሊ ቢደርስብኝም ከመሄድ ወደ ኋላ አልልም።
ሩት በቃ እኔ እኮ ማለቅሰው ለትምህርት ብቻ አይደለም፣ ጭንቅላቴ ሊፈነዳ ነው።
ደግሞ ሌላ ምን ሆነ? በምን?
በዘኪ።
ወይ ለምን በግልጽ አትነግሪውም ኖሊ?
አልችልም።
ግራ የገባ ነገር እኮ ነው።
አንቺ እሱን፣ እሱ ደግሞ ሌላ።
ፍቅር በርቀት እየተመገበ ነው።
ታዲያስ ወርቅ?
ዛሬ እንኳን ከውድቀት አትማሩ። ቆይ ዘኪ፣ በዚህ አይነት ሁኔታ እስከ መቼ ነው የምትቀጥለው? ከነመፈጠር ማታውቅ ሴት በማፍቀር ያጣኸውን ብዙ ነገር አስታውስ እንጂ። Please ራስህን ርካሽ አታርገው። ጭንቅላትን ተጠቀምበት ዘኪ።
ሰው መልኩን አወጣ።
Class ስላለኝ ነው። ዘኪ፣ እንገናኛለን።
ኖሊ፣ ለማንኛውም አንቺ ራስሽን አረጋጊ።
እንደውም በቃ ልሂድ።
ትንሽ አትቆይም ኖሊ?
አይ ልሂድ፣ ይጠብቁኛል።
እሺ በቃ ልብስ ቀይሬ ልሸኝሽ። አንቺም ፊትሽን ታጠቢ እሺ?
ሳይህ እኮ ደንግጬ ነው።
ከየት ነው የምትመጣው?
አጎቴ ቤት ቆይቼ እየመጣሁ።
እና mission ኑ ተሳካ?
ወዲያ ምን ይሳካል? አጎቴ ዘንድ ሄጄም ያው ሰው ሙቶ ገጠር ለቅሶ ሄዷል አሉ።
እና ምን ተሻለ?
ያው መቀጣት ነው። እኔን ለመቅጣት ሆን ብሎ ያዘጋጁት ነገር አለ።
አይዞህ አትቀጣ።
አዘጌ ሊምረኝ ነው።
በረከት የሰጠኝ 50 ብር አለ።
ሁል ጊዜ pool pool pool፣ በዛ ላይ ደግሞ ከሰው ጋር ጣላለህ አይደል?
በእናትሽ አሁን እሱን ተይውና mission ኑ ተሳካ አልተሳካም?
የኔማ አሳክቷል፣ ግን ያንተ እንዴት ሆኖ ነው?
ኧረ friend፣ እኔ ጽድት ነው ያደረጉት። እሺ።
ምን ዋጋ አለው? እዚህ በ pool ትጨርሰዋለህ። ችግር
Friend አይደለም በ pool፣ በሰደድ እሳት የማያልቅ ብር ነው ዛሬ ያገኘሁት። እሺ።
ምን ተገኘና?
በሚሊኒየም ካፌ በር ላይ ማለት ነው እየሄድኩልሽ እየሄድኩልሽ ወዲያው የሆነ ሴትዮ ወንድም ይቅርታ የማቅህ ቦታ ካለ አላለችኝም? No፣ እኔን አታውቂኝም፣ እኔ የፔዳ ተማሪ ነኝ አላልኳትም? ወዲያው wow የሰው መመሳሰል ቁጭ በል አላለችኝም?
እሺ።
ተመቻቸውልሽ። እኔ ጀለስ ዱቅ ብዬልሽ ወዲያው አስተናጋጅ መታ ምን ልታዘዝ?
ምን አልሻት?
Ladies first ነው ጀለስ።
ይህ እኮ ባህሪሽ እኮ ነው የሚያኮራኝ። ቀበርት ያለሽ እኮ።
ታዲያ።
እሺ።
ከዛ በኋላ friend ምን ታዝልሃለች? ካፑቹኖ። ከእንደገና አስተናጋጅ ወደ እኔ ዞራ ምን ልታዘዝ? ቦምቦሊኖ።
ቦምቦሊኖ?
ታዲያ።
ኧረ በእናትህ፣ ኧረ በእናትህ አዝግኛ በስንቱ ነገር እንፈርባ። አሁን ካልጠፋ ምግብ ቦምቦሊኖ ይታዘዛል?
ጸዴ ቦምቦሊኖ እኮ
ሄዶ ወደዛ እንዲህ ምንም ጸዴ ቢሆን እሺ ቦምቦሊኖ ታዛለህ?
እና እሺ ቁርሴን ጠዋት በላሁ።
ባትበላስ? እስኪ በእናትህ የገባህበትን ካፌ እስኪ አስበው። ካልጠፋ ምግብ ቦምቦሊኖ ስታናድሽ ጨርሰው።
ከዛ በኋላ friend እሷ ካፑቹኖ እኔ ቦምቦሊኖ፣ እሷ ካፑቹኖ እኔ ቦምቦሊኖ። ምንድን ነው የሚያንሰፈስፍ?
አይደለም ማለት እሷ ካፑቹኖ አንተ ቦምቦሊኖ የሆነ እሷ የምታወራ መስሎኝ ነው። በቃ እሺ ቀጥል።
ከዛ በኋላ ሂሳብ ሲባል እጄን ኪሴ ውስጥ እንዳለ ማለት ነው የመጨረሻ። ከዛ በኋላ friend አውጥታ ከባጓ ውስጥ 100
100 ብር።
ታዲያ።
እሺ።
Takeaway ልታሰራ ጀለስ ወደ ውስጥ ስትገባለ አስተናጋጅ መልሱን በ bill ብሩን ቆጥሬ ይሄው መልስ ስላት ምን ብትለኝ ጥሩ ነው? እንካ ለታክሲ ይሆናል ያዝ አላለችኝም።
አሁን ገና ዋሸሽ አዝግ።
ላሳይሽ።
እሺ አሳይኝ። እሺ።
አይሿ።
ኧረ አዝግ፣ ኧረ አዝግ፣ ነይ በእናትሽ።
Come on, baby.
የምር እስካሁን አላመንኩሽም ነበር። እሺ።
በእኔ ተማመኝ፣ በእኔ ተማመኝ። እሺ።
ፍቅርዬ፣ mission እንዴት ነበር?
ወዲያ የኔን ነገር ተይው እባክሽ።
ምን ነው?
የትላንትናው ቅጣት በህልሜ ሳይቀር ሲያቃጀኛል። የፈራሁት አልቀረምና አጎቴ ቤት ስሄድ ሌላ አገር ሄዷል አሉ። ከዚያም የአዝጌን ሸታታና የምላውራን ቀዳዳ ካልሲ እያሰብኩ ወደ ቤት ስመጣ ዘኪ መንገድ ላይ አግኝቶኝ ለማንም እንዳትናገር ብሎ 25 ብር ሰጠኝ። ያውም እኮ ጓደኛው ተሰጠው ከፍሎ እኮ። ይልቅስ አንድ ነገር ልንገርሽ ኖልዬ፣
ምን?
ከሄድኩበት ቦታ ስመለስ ሙዚቃ ስሰማ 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 ውዬልሽ መጣሁ።
ቆመክ?
አዎ፣ ያውም ወደ ውስጥ ገብቼ እንዲያው የአሁኑን ሙዚቃ እባክሽ ድገሚልኝ አልኳት። ሳቀችና ደገመችልኝ።
ምን አይነት ሙዚቃ ነው?
አንዱ ዙርልኝ የሚል ነው፣ ሌላው ደግሞ በሰማዩ የሚል።
ዙርልኝ አዲስ ዘፈን ነው
ነው መሰለኝ። እኔስ
እስኪ በሰማዩ የሚለውን ዘፈንልኝ።
በሰማዩ ጋር የሄድኩት በርሬ ቢያልፍልኝ ብዬ ነው ስወጣ ታገሬ፣ በስለት ወጥቼ ለምኜ ታቦቱን ምን ይዤ ልመለስ ወደ እናቴ ቤት።
ድምፅህ በጣም ያምራል።
አመሰግናለሁ። ዘፋኝ የሆነ ብለህ ነው?
ደግሞ ዘመድ ሞቶ ዘፈን ይዘፈናል።
ዝምድናው እኮ ዘፈን አይከለክልም።
I like it በርጫ በርጫ፣ I like it በርጫ በርጫ፣ I like it በርጫ በርጫ፣ you like it በርጫ በርጫ፣ you like it በርጫ፣ I like it በርጫ በርጫ፣ I like it በርጫ በርጫ፣ I like it በርጫ በርጫ፣ you like it በርጫ።
ምንድን ነው?
ብራችሁን በእናታችሁ።
የሆነ ለቅሶ ቤት ምናምን ነገር አይመስልም። በእናትህ ነፍስ ይማር ብለህ።
በቃ ነፍስ ይማር ጀለሶች።
አዝጌ።
እንጂ ጀለስ mission ተሳካ።
የእናንተስ?
አያገባሽም። ዝም ብለሽ የራስሽን አውጪ።
እናረጋ ብሎ
ረጋ ያስፈልገዋል።
እባክህ ፊትን ዞር አውጣ።
አንተ ቀስ ምንድን ነው?
ኖላ አታየውም እንዴ ፊቱን አዞር
የኔ እኮ እናንተ ለማስቀረት ፈልጌ አይደለም።
እና?
አባቴ ብር ስተዋጣ ተከተማ ተሞጭልፎች ተጠንቀቅ ያለኝ ልጄ ነው።
እና ከአዝግ ነው እንዴ ያለ?
አዝጌን እኮ አያውቀው።
አምጣው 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 አምጣው፣ አምጣው።
እንዴ ሲሲ 10።
25።
ኧረ friend ግቢልኝ ግቢልኝ ግቢልኝ።
ግሬ።
Today sis ኧረ በእናታችሁ ጀለሶች ፈታ በሉ ፈታ በሉ ፈታ በሉ ፈታ በሉ።
ግሬ ያለው ሲቴ።
እሺ ኖርዬ፣ አሁን ቡና ምናምን ነገር ፏ ታደርግልኛለሽ። በተረፈው ብር የቤት ነገር ሙይበትሽ።
እኔ ቡናውን ይዤ ከች፣ እናንተ ደግሞ እቃውን አቀራርባችሁ።
እሺ መቶ አለቃ።
ጣጣ የለውም። ኧረ ዝኪ ተነሽ በእናትሽ። ግርዬ ውሃውን አምጣ ምናምን አቀራርብላት። ለሰው ቢናገሩ እኛ ምን አገባን? እኛ ምን አገባን? ዛሬ አናሳችን።
አጠቃላይ ሂሳብ 240 ብር ብቻ።
ቀሪውን ሌላ ጊዜ ይዤ እመጣለሁ።
ሌላ ጊዜ 140 ብር ሌላ ጊዜ ችግር የለም። ቤቱ ቤትሽ፣ ዋናው አንቺ አትጥፊ። ይከፈላል፣ ይመጣል። ምን ያጉረጠርጥሻል? በቃ እቃውን ስተሻል ምን ታደርጊያለሽ? እጇ እኮ ሳይሆን የሚሰራው ጆሮዋ ነው። አትጥፊ ነው ዋና ያንቺ መምጣት ብቻ ነው።
ኧረ በእናታችሁ ፈታ በሉ። ምንድን ነው እናንተ?
ዘኬ አሁን አለቀቀ።
አቦች ልጅ ደግሞ ሄዳ በቃ እዛ ሰው ማደር ነው ስራዋ። እሺ።
እኔ ግን አንድ የምጠረጥረው ነገር አለ።
ምንድን ነው?
ለምንድን ነው አቶ ታዘባችሁ እዚህ ቤት የሚመጡት? እሷስ ለምንድን ነው እዛ ሱቅ ሄደች የምትቆየው?
Friend፣ ይዛ የምትመጣው ዕቃ እኮ ዱቤ ሳይሆን የሚመስለው እርዳታ ነው። እሺ።
ግር ያለው ግን የሆነ የሚያውቀው ነገር ሳይኖር አይቀርም።
ስለዚህ ይጠየቅ።
ይጠየቅ። ግርዬ።
አቤት።
ለምንድን ነው አቶ ታዘባችሁ እዚህ ቤት የሚመጡት?
እኔም ግን አንድ ነገር ጠርጥሬ
ይሄውላ።
አንድ ቀን ለታ መቼም እዚህ ቤት ሲመጣ ያውቀኛል ብዬ እንዲያው እባክህ እርቦኝ ነውና የአንድ ብር ብስኩት የዱቤ ስጠህ አልኩት። ልብሴ እንዳይከተል አድርጎ ስድቦ ላከ። ከዚያ በኋላ ኖላዊት በእግሬ መጣች ተከትላይ እንዴ ያን በትልቁ ፌስታል ሙሉ ዕቃ ሙት የዱቤ በትልቁ ፌስታል ሙሉ ዕቃ ዝጌት ሙት ሙትልጅ አሸክሞ አይልክላት።
ይኸውልህ።
ኖላዊትን ታማላችሁ እንዴ?
እንዴ እኮ ማማት አለም ዘኪ መጣሽ እንዴ ነው?
እኔ ስመጣ ዝም አላችሁ? እያማችሁ ነበር እንዴ?
ኧረ ኖራኝ አንቺ በረከት አለን።
ደህና ናችሁ?
ደህና ነን፣ አለን አለን አለን።
ግርዬ ያሙኝ ነበር እንዴ?
አይ ማማት እንኳን አይደለም።
ግደል።
አቤት።
ውሃውን አመጣላት?
መጥቷል። አዎ።
እሺ። አይ ውሃውን እኮ እንዳይቀርሽ።
አሁን በእናትህ ይቃመለች።
ጫቱ ከመከፈቱ በፊት ዛሬ ቀኑ የማን ነው ያለው?
የግር ያለው።
ስለዚህ ግር ያለው ይመርቅ።
በቃ ይመርቅ።
ግርዬ እስኪ በእናትሽ ፏ አድርጊ መርቅ።
ልመርቅ ብለህ ነው?
እስኪ
እስኪ መርቅ።
አባቴ ሰንበቴ ቤት መራቂ ነበር።
አሜን።
ኧረ friend በእናትህ አባቴ ሰንበቴ ቤት መራቂ ነው ምናምን ሲል አሜን ትላለህ እንዴ?
ምን ነው? መረቃ መሰለኛ። ቀጥል አንተ።
ቡና እንዳረረ ሲሳያችሁ ጠላታችሁ ይረር።
አሜን።
ቡና እንደፈላ ሲሳያችሁ ይፍላ።
አሜን።
ልቦናችሁ ያሰበውን አይናችሁ ያየውን ይስጣችሁ።
አሜን።
እንደ አባይ ተጋፉ እንደ ጣና ስፉ።
አሜን።
ተጃችሁ ብርሌ ካራ ተደጃችሁ አሞራ ይጥፋ።
አቁም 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 አቁም። በእናትህ እንዴ ጠጅ ቤት እንዴ ጠጅ ቤት እና እኮ ቄራ አደረገው ቤታችን። በእናትህ ብርሌ አሞራ ምናምን ይላል እንዴ?
እኮ ነው እናንተ።
አፉን በጫት ያዝልኝ በእናትህ ስጠው። እንዴ
ቅጠሏን ነው።
አይ ፍየሏን።
ብፌ ነው እንዴ friend?
Friend ቃምቃም አድርጊ።
ምንም ምንም ሙዴ ሊመጣ አልቻለም። ለምን እንደውም ሌላ chance ሰጠው? ቀኑ የግር አይደለ?
ምንድን ነው? እሺ
ለምን አይዘፍንም?
እሺ ይዝፈን።
አረ እንደውም ቅድም ምን የመሰለ ዘፈን ሲዘፍንልኝ ነበር መሰለኝ።
ኧረ እባክሽ
ግሬ ዝፈኝ።
የአሽሬ ያለስፈ አሽሬ
ምንድን ነው አሽሬ ደግሞ? አሽሬ ምንድን ነው አሽሬ?
ያሳ እንኳን አዝጌ እንኳን የሚደንስበት።
አሸር እኮ ማለቱ ነው።
አሸር
ዋ ዋ ዋ ዋ
አንተ ምን ሀገራዊ ዜማ ጠፋብህ እንዴ? እስኪ ሀገርን ዝፈን።
በቃ በእናትህ ኧረ ይዝፈን ይዝፈን እስኪ በእናትህ ይዝፈን።
በቃ እሺ፣ አሁን ሌላ ዝፈን እስኪ። እንዴ በቃ በቃ የሀገራዊ ዜማ ያለው ሀገር ውስጥ ኢትዮጵያ የኢትዮጵያ ዘፈን እስኪ ሞክር እንዴ።
የሰው ቤት እንጀራ ከቶ ላይ አጠግበኝ፣ ከቶ ላይ አጠግበኝ። እናቴ ነሽና አምላክ ካንቺ አይለየኝ፣ አምላክ ካንቺ አይለየኝ። ለረሃቤ እናቴ ለጥማቴ።
ግሬ ያለው ኧረ ግሬ ያለው ግሬ ያለው ግሬ ያለው በቃ በቃ
እንዴ አንተ
ዝፈን አላችሁ?
ኧረ እንዴ ታዲያ ሙዝ ሆኖ እንዴ ዘፈን ያለው? በቃ በቃ በቃ
ሰው የልቡ ላይ
ያስጨሳል ያስጨሳል።
ኧረ በእናትህ የመጨረሻ እንጂ
የሰው ቤት እንጀራ ምናምን እንዴ።
By the way መጽ ፈተና እኮ እንደ ቀልድ እየደረሰ ነው።
አይገርምሽም?
እና የተዘጋጀሽ ነው?
በመጠኑ ምን አስጨነቀሽ?
ማለት ማን ነበር ያን advisor ያልሽኝ?
ረሳሁት እንዳትዪ፣ ጂሚ ነዋ።
ጂሚ ኦ።
በ grade በኩል እንዴት አድርጎ እንደያዘኝ ታውቂያለሽ? ይሄኔ እሱ ባይኖር ኖሮ እኮ ተጭሬ ነበር።
አይ ተጫሪ ታዲያ መጫ ምንድን ነው?
ተጫሪ ምን ማለት ነው?
ባቢ ቡቲክ ሱቅ ምናምን ከፍተሽ እንዴ ብትጫሪ?
ይከፍትልኛል።
ስለዚህ ሁልሽም ከነገ ጠዋት ጀምሮ ትጥቅሽን ታዘጋጃለሽ። ተስማማ?
ግቢልኝ አቡ
የሆነውን ሁሉ ተቀብዬ እኔ ዝም ብልም ጓደኞቼ ግን የተለያየ ዘዴን ይፈጥራሉ። ዋና ትወዳለች፣ የዋና ቦታም አትጠፋም። ጎበዝ ዋናተኛ ሆኜ እልልታ ላጠምድ ላገኛት ይሳካ ይሆን?
Our plans come to an end. Our plans come to an end. I don't know, but I believe. I don't know, but I believe. There is a way for us to live. There is a way for us to live. So you fall in love with her. So you fall in love with her. And she say kabrar kabrar. And she say kabrar kabrar.
She will learn now how to swim.
She will learn now how to swim.
So she fall in love with him.
So she fall in love with him.
I don't know, but I believe.
I don't know, but I believe.
There is the way for us to live.
There is a way for us to live.
Even though we are dismissed.
Even though we are dismissed.
Our life becomes so mess.
Our life becomes a mess.
We believe we will succeed.
We believe we will succeed.
Our plans come to an end.
Our plans come to an end.
Bam, bam, ba-da-dum, ba-da-dum, bam.
ሂጂ አንቺ ጀልባ። ዘኪዬ፣ የምትጓዝበት የፍቅር ውቅያኖስ መድረሻው የት እንደሆነ ባይታወቅም በመንገድ ላይ የሚያጋጥም ማዕበል ከጀመርከው ጉዞ እንዳያሰናክል የሚችለውን ሁሉ አደርጋለሁ። ሂድ፣ ካሰብክበት ድረስና ደስታህን ልየው። ሂድ።
ዝጌ ተፊት ተፊት ሆኖ I don't know but I believe እያለ ሲሄድ እንዲሁ ወኔ የመጣ እንደ ጦር ሜዳ መድመድ የመስል እግዚአብሔር እውነቴን እኮ ነው። ጤና ይስጥልኝ።
ሂድ። ኖላዊት ሰላም ነሽ?
እግዚአብሔር ይመስገን።
ሂድ። ማን ጠየቀ? ምን ይመስላል ይሄ? ይህ ጥንቸል እንደዚህ እልም ይባላል። ይሄ ሁሉ ዕዳ ያለበት ሰው ተይው፣ ዕዳውን ተይው፣ ተይው፣ ችግር የለም። እኔ እሱ ብዬ አይደለም የመጣሁት አንቺን ብዬ። ኖላዊት እንደዚህ አይደረግም። ከንክኖኝ ነው የመጣሁት። ብዙ ጉዳይን ትቼ ነው። ለማንኛውም በኋላ።
ዘኪ ሀሳብህን ቀየርክ እንዴ? የምን? አይ የሆነውን። ምንድን ነው?
ራሴን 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 ራሴን
እንዴት ነው የሚያደርገው? ዘኪ ና ችግር የለም።
አዝጌ አዝጌ።
ያዘው ያዘው።
Okay አዲስ፣ ከቤተሰቦችህ እንዳንተ ራስን የሚያመው አለ?
ቤተሰቦቼን አላውቃቸው።
ማለት?
ህጻናት ማሳደጊያ ነው ያደግኩት።
በሽታህ migraine headache ይባላል። ምግብህን በአግባቡ ከተመገብክ፣ ከሱስ አስያዥ ነገሮች በተለይ ከካፌን ራስህን ከጠበቅክ በቀላሉ treat መደረግ ይችላል። በተረፈ የህመም ስሜት ሲሰማህ ይህን መድኃኒት ተጠቀም።
የትኛው?
ያ ነዋ የሚሄደው።
ምንድን ነው?
Friend፣ ሰሞኑን ኢትዮጵያን ወክሎ አውሮፓ ላይ ዋና ውድድር ሄዳል የሚባለው አይደል?
ይሄ?
ታዲያ አልሰማህም እንዴ? ብታየው ማለት ነው ዶልፊን በቃ የማይቀናበት እንስሳ የለም።
በጣም በጣም አይቼዋለሁ። አንተ ልጅ እናስፈርመው።
ኧረ በኋላ ስመጣ በቃ እናስፈርመዋለን። ተረጋጋ።
ጫፍስ በእናትህ ምን ሊሰራ መጥቶ ነው እዚህ?
የመጨረሻ አብሮ
እሱ ምናምን ራሱ እስኪ
ቀዳዳ።
ስሚ ጀለስ፣ ዛሬ ተፎግራ መጣ ነው።
እባክህ ተወኝ እስኪ። ዘኪ አይዞሽ፣ እሺ። ህብረቱ ያቅሙን እንዳለ ይጥራል። ዘኪ፣ ቆይ ግን ለምን አታናግራት?
ካናገራት እኮ ልጅቷ የመጨረሻ ወኪ ናት። እሺ?
ቆይ እናንተ ግን ለምን አትተውት?
ተይው አንቺ፣ እኛ በቦሌ ሆነ በባሌ ብለን ልጅቷን ማስመጣችን የማይቀርም።
ፈታ በይሽ።
በቃ አንተ የፍልስፍና መጽሐፍ ከእጅህ አልላቀቅ አለ።
ፍልስፍና ነፍሴ ነው። አንቺ ስነ ጽሁፍ ትወጂ የለ?
በጣም።
ቆይ በነገራችን ላይ የእነዛ ልጆች ነገር ምን ብናደርግ ነው የሚሻለው?
እኔ እንጃ በረከት፣ እኔ ራሱ ግራ ግብት ብሎኛል።
አንዳንዴ ለሰው መትረፍ የሚችል ሰው ለራሱ መሆን ሳይችል ሲቀር ያሳዝንሽ?
በጣም።
ዘኪ እኮ freshman ላይ እንዴት ማንበብ እንዳለብኝ፣ የግቢ style ኤ ምን መምሰል እንዳለበት everything ያሳየኝ እሱ ነበር። ግን ምን ዋጋ አለው? ለእኔ መስመሩን አስያዘኝ፣ እሱ ከጨዋታ ውጭ ሆነ።
እኔ የምታሳዝነኝ የዛች የኖላዊት ነገር። አሁንማ እሷን ሳስብ class ሁሉ ቁጭ ብዬ መማር አልቻልኩም።
ቆይ ቆይ ቆይ፣ እሷ ደግሞ ምንድን ነው እንደዚህ የሚያደርጋት? ለምንድን ነው ወደ ቤት ማትሄደው?
ብዙ ነገር አለ።
ታዲያ ብዙ ነገር ተፈቶ እስከ መቼ በእንደዚህ አይነት ሁኔታ መዝለቅ ትችላለች?
ቆይ አንተ ዘኪን ለምንድን ነው ከዛ ስሜቱ ማታላቅቀው?
ማታላቅቀው እንዴት ተደርጎ? በማስትሽ እኮ ነው የተጣበቀው። ሁሌ እሷን ነው የሚጽፈው፣ ሁሌ እሷን ነው የሚስለው። እኔ እንዲሁም አንዳንዴ ቀለሙ እንኳን ቢያልቅ በደሙ የሚስላት ነው የሚመስለኝ። ታዲያ እንደዚህ አይነቱን ሰው እንዴት አድርገው ነው ከዛ ስሜቱን ሊያላቅቁ የሚችሉት?
ታዲያ ምን ይሻላል በረከት?
እንጃ። እኔስ መላው አይደል ጥፍት ያለ።
አመማት ፍቅሬ ካደከማት
ጥፋቷ አይኗን ተማየቷ
ምን ያለው አቦ።
በቃ ይኸውልህ ያለውን ነገር ይዘን ወጥተን ፎክ ተክ ብለን በጊዜ እንመለስ።
እቺ 2 ኪሎ ማትሞላ ወረቀት ምን ልታወጣልን?
እኛ ነው ወረቀት ልሆንልህ ቲ።
እሺ ሁሉ ደብዳቤ ምንድን ነው?
ይኸውልህ friend፣ ግቢ እያለን የመጨረሻ ፍቅጥ ያለችበት ልጅ ነበረች። እሺ።
ኧረ እባክህ።
የምሬን እኮ ነው የምልህ።
ማነች?
Friend፣ እንኳን እኔ የፈጠራት የሚያውቃት አይመስለኝም።
ይህማ መነበብ ያለበት ታሪክ ነው። ይድረስ ላፈቅርክ እንጂ ላገኝክ ላልታደልኩት ለሩቅ ህልሜ። እንዴት አለህልኝ ዘኪ? ምናልባት ከምጽፋቸው ደብዳቤዎች ብዛት የተነሳ ዛሬ ሳሰለችኝ አትቀርም። ቢሆንም ግን ዛሬም ስለ አንተ እየኖርኩኝ ስለ አንተ እየጻፍኩኝ ከመኖር በቀር አማራጭ የለኝምና ስሜን ደብቄ ፍቅሬን እየገለጽኩልህ እኖራለሁ። ዘኪ፣ የኔ እንደማትሆን አውቀዋለሁ። ምክንያቱም ሁሌም አንተ እልልታን ነው የምትጣራው። የሚጠሉን ሰዎች ግን አቤት ብላቸው አታውቅም። ከማታውቃት አፍቃሪ ለተፈቃሪ የተጻፈ።
ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው!
መርዝ የሆነች አፍቃሪ እናት።
ስማ፣ እንኳን ራሷን ሸሽጋ አጋልጣ አችልም። አላየህም እንደ ጀለስ የወደቀው ነው አይደል?
እባክህ ተሰብስቡ።
እነሱን ደብዳቤዎች
መከራው እየገዘፈ ሽንፈቱ እየበረታ መጥቷል። ፍርሃታችን ጨምሯል። ቋንቋችን ዝምታ ሆኗል። ምን አማራጭ አለን? እድላችን የሚያመጣውን ከመቀበል ውጭ።
እንዴ ፒዛ ፒዛ!
መኖር ሲቻል መሞት። ዘኪ ግን ለምን አትወስኑ?
በእናትህ በረከት አታዝገ። በቃ የሰው ልጅ ያገኛል፣ ያጣል፣ ይራባል፣ ይጠግባል።
እና ይሄን የህይወት ሽክርክሪት ነው ብለህ አመንክ?
እድል ነው እንጂ።
የትኛው እድል?
የ40 ቀን እድል ነው።
የ40 ቀን እድል።
ደግሞ እኮ የነገር እድል መሆኑ የምታውቀው ከኛ የባሱ ስንት ተማሪዎች አሉ አይደል? እድል ስለቀናቸው ብቻ በግቢ ውስጥ እየኖሩ ያሉ።
ምን ይሄ ብቻ፣ በግቢ ውስጥ lecture እየጠበሱ grade እየተሰራላቸው survive የሚያደርጉ ብዙ ሴት ተማሪዎች አሉ።
እንደዛ አታስቡ። እናንተ ከግቢ ውስጥ የተባረራችሁት በጥፋት እንጂ እድል አልነበረም። By the way አዲስና ብሩክ በመጠኑም ቢሆን እንተዋወቅ ነበር።
ማለት?
ጊዜያችሁን በሙሉ ለ mood የሰጣችሁ ነበራችሁ። ጥቂት ገንዘብ እጃችሁ ውስጥ ሲገባ የጫት ቤት ወንበርና የመጠጥ ቤት ባንኮኒ አሟቂዎች ነበራችሁ። ይህንን ጥፋት ደግሞ እድል አላችሁት።
ወይ የእነሱስ አንተ እንዳልከው ይሁን። ዘኪ ጎበዝ ተማሪ እንደነበር እነሱ ሲናገሩ ሰምቻለሁ። የእሱ ታዲያ ምን ሊባል ነው?
በእርግጥ ዘኪ ጥሩና ጠንካራ ልጅ ነው። ግን ትናንት ፍቅር ብሎ በጀመረው አጉል መንገድ ሲከራተት አይኑ ታወረና ዛሬም ይኸው በዛ መንገድ እንደታወረ ሲርመሰመስ ታየዋል።
በረከት ለምን አሁን አትተውም?
አንቺም ብትሆኝ ኖላዊት ትናንት የሴቶችን ደካማነት የሰበከሽን ማህበረሰብ እምነት ይዘሽ ነበር የመጣሽው። አልችልም ብለሽ በማመንሽ መቻል ሳትችይ ቀረሽና የእምነትሽን ፍሬ አጨድሽ።
እኔ ግን ከሁሉም ይብሳል። ይህን ያህል ጊዜ አነበብኩ አነበብኩ፣ አንድ ቀን እንኳን ጓደኞቼ ሳይተኙ ቀድሜ ተኝቻለሁ። ግን መቼ ተሳካ? እንዳልሆነ ሁኜ ቀረ።
ግሬ፣ በእርግጥ ያንተ ከሌሎች የተለየ ነው። አንተ ጠንካራ ልጅ እንደሆንክ አምናለሁ። ግን አንዳንዴ ምን አለ መሰለህ፣ ዝም ብሎ ግቢ ውስጥ በደረቁ መቸከል ብዙም ውጤታማ አያደርግ። ያጠናን style ን ማወቅ፣ ጠቃሚ information ኦችና handout ኦችን ማግኘት በጣም አስፈላጊ ነገሮች ናቸው። እነዚህ ግን ጥሩ የመግባባት ክህሎትን ይጠይቃሉ። አንተ ደግሞ የመግባባት ክህሎት አናሳ በመሆኑ ለዚህ አልታደልክም።
እሺ አሁን ምን አድርጉ ነው የምትለን?
ለምን አትወስኑ? በእንደዚህ አይነት አጉል ኑሮ እስከ መቼ ነው መኖር የምትጀምሩት? ወይ ወደ ቤታችሁ ሂዱ፣ መሄድ ካቃታችሁ ደግሞ የሆነ ነገር ፍጠሩ።
እመዬ እንደምን ሰንብተሻል? እኔ ፈጣሪ አይክፋው ደህና ነኝ። እመይ ባለፈው ለህዳር ሚካኤል አባ ገስጤ የላክሽልኝ በሶና 2 ፓውንድ ደርሶኛል። እመይ ታዲያ ምን ሆነ መሰልሽ፣ የላክሽልኝን ተቀብዬ ሲሄድ ያች ትንሽቷ መኪና ባጃጅ የሚሏት ልትደፈጥጠኝ ስትል የምትዘግሪው ጊዜ አራብ አወጣኝ። እመዬ እንዳትደነግጭ፣ የሚያጽናኑኝ ጥሩ ጥሩ ባልንጀሮች አሉኝ። ለመመረቅ እንዲመችሽ ስማቸውን ልንገርሽ። አዝጌ፣ ኖርዬ፣ ዘኪና ምላውራ ይባላሉ። ስማቸው ትንሽ ግር ሊልሽ ይችላል። እኔም ስማቸውን ለመያዝ 2 ወር፣ ጠባያቸውን ለመልመድ 3 ወር ፈጅቶብኛል። እመዬ አድባሩ ቅየው እንዴት ነው? ትዝታው ባይኔ እየመጣ ይናፍቀኝ ገብቷል። እማዬ አሁን ነገሬን አስረዝሜ የማጀት ስራሽን እንዳላስተጓጉል በሌላ ጊዜ እጥፍልሻለሁ። እና አባይ መርን እትዬ ትጓደድን በሙሉ ሰላም በይልኝ። በተረፈ ሰላም ያገናኘን። ያንቺው ሀብታሙ ይመኑ ነኝ።
ኖልዬ መች ነው ግን ወደ እውነቱ የምትመለሱት?
እባክሽ ተይኝ።
ቆይ ለምን ወደ ቤት አትሄጂም?
አንደኛ ነገር ዘኪ፣ ሁለተኛ ነገር አባዬን ታውቂው የለ? ተባረርኩ ብዬ እኮ ወደ ቤት ብሄድ ገና ለገና የሰፈሩ ሰው ሰማ ብሎ ስወጣ ስገባ ካልገደልኳት ሲል እማዬን አሳቆ ነው የሚገላት።
ታዲያ ይህን ፈርተሽ መሞት አለብሽ ኖልዬ? ኖልዬ ለመሆኑ ዘኪ እንዴት ነው?
እንዴት ነሽ? ሰላም ሰላም፣ አማን እሺ፣ ምነው ጠፋህ?
ሰላም። የጀመርኩት ስዕል ነበር።
ስዕሉን አይቼዋለሁ፣ ግን እኮ የምትወዳትን ልጅ ስዕል ደጋግመህ በመሳል የሚፈጠር ምንም ነገር የለም። By the way ለምን ልጅቱን አታናግራት?
አልችልም።
አልችልም። እናስ በዚህ አይነት ሁኔታ እስከ መቼ ነው የምትቀጥለው? ዘኪን የመሰለ ጭንቅላት ይዘህ ዝም ብለህ መኖር።
በረከት፣ ጭንቅላቴ ነው አይደለም።
የእልልታን ያላናገርካት እልልታ፣ በተስፋ የምታፈቅራት እልልታ።
ቆይ አሁን ከምትጨቀጭቀኝ ለምን ገንዘቡን አስ
ገንዘብ ገንዘብ አትበል ዘኪ። አሁን ስለ ችግርህ በግልጽ ላናግርህ እፈልጋለሁ።
ስማ፣ ያንተ ጭቅጭቅ ለእኔ ገንዘብ አይሆንም። እሺ?
ዘኪ።
አመሰግናለሁ።
ምንም አይደለም። እንሂዳ።
አንድ ነበር ተቸግሬ።
ቸግሬ ምን ነው በሀገር ሰላም እንካ እችን ተጠቀም። እሺ አይዞህ።
ሂድ ከዚህ አንተ እኩያ መሰለች እንዴ?
ምን አገባሽ አንቺ?
ሄደ የማን ነው ይዋካል?
ደፋር።
Friend ምን ነካ? እኔ አስጨርስልሃለሁ አላልኩም?
ታዲያ መቼ አስጨረስክ?
እያስጨረስኩልህ እኮ ነው። ምን አስቸኮለ?
ተነግረኛል ነበር ታዲያ።
ይኸውልሽ አንድ ያልተረዳሽው ነገር አለ። ልጅቷ ከጓደኛዋ ጋር ስትሆን ማንም አትፈቅድላትም። ለዛ ነው። እሺ?
ሁል ጊዜ ደግሞ እኔ ከእሷ ጋር ነው የማገኛት።
በቃ በትክክል አይታታል ማለት ነው። ልጅቷ ካጠገቧ የምትለይ ልጅ አይደለችም፣ ወስፌ ነች።
ጓደኛዋ ደግሞ አይገባትም።
አይገባትም። ከብቶች ካልገባ በስተቀር የሚገባ ልጅ አይደለችም። ይኸውልህ ዛሬ ማታ ሀረር ስናክ 2 ሰዓት ላይ ከእልልታ ጋር ቀጠሮ አለን። ያው ታውቂያለሽ አይደል? እሷን ሻይ ቡና ምናምን ነገር የምልባት ያው የሆነ ሳንቲም ነገር እንድገጭ ፈልጌ ነው።
ልታስጨርስልኝ
እንዴ? ምን ነካሽ? ይሄማ promise እኮ ነው። ጣጣ የለውም። እሺ ይሄን ብር በእጅ ያስገባ አይደለ? ነገ ደግሞ እኔ እልልታን በእጅ ነው ማስገባለን። ጣጣ የለውም። Bye። እሺ ግን ይኸውልህ ጥንቃቄ ማድረግ ያለብህ ነገር እልልታን ባገኛት ሰዓት ሁሉ ገንዘብ ስትሰጥ ትቀበላትና ለእኔ ነው የምትሰጠኝ። እሺ ጣጣ የለውም። በቃ እንገናኛለን። Peace።
Diamond.
እንካ።
ኖልዬ።
አትጩ።
አንተ።
አይደለም ነው በቃ ጨዋታን ካላወቀው ዝም ብሎ መመልከት አይሻልም?
አቃጠለን እኮ አንተ ልጅ።
እኔ የምልህ ዝክር
ፍላወር
ግቢ ዓርብ ዕለት የስነ ጽሁፍ ምሽት አለ
እና
ለምን አንድ mission አናዘጋጅም?
እንዴ ጀለስ፣ ያቺ ዶሮ እንደውም እንደዚህ አይነት ቦታ ገብታ mood መያዝ ነፍሷ እኮ ነው።
የምን ዶሮ?
የፈረንጅ። አንተ አሰል ይበላል እንዴ? አረ ልጁ አቃጠለን እኮ እንዴ! አላስ ሆነ እኮ አንተ።
ተውና እባክህ ተጫወት። ቀጥል።
አዘዝኩ እኮ flower ብዬ።
እኔም ይሄን አስቤ ነው ግን እንትን ያልኩት አዝግ። ግን ከዛ በፊት አንተ አንድ የምትወጣው ግዴታ አለ።
ምንድን ነው?
ያው ዘኪ ልብስ እንደሌለው ታውቃለህ አይደል? ስለዚህ ያው ከጓደኞቹ ላይ ገብተህ ልባብ ትፈልጋለህ።
በቃ ይኸውልሽ የልባቡን ነገር ለእኔ ጣዩና አንቺ ሌላ ሌላ ነገሮችን ጨርሼ እናጸደዋለን።
Peace.
Peace።
ክቡራትና ክቡራን እንግዶቻችን ጥሪያችንን አክብራችሁ ስለተገኛችሁ እጅግ አድርገን እናመሰግናለን።
የባህር ዳር ዩኒቨርሲቲ የባህል ማዕከል ዛሬም የተለመደ ወርሃዊ ስነ ጽሁፍ ምሽቱን ይዞላችሁ ቀርቧል።
ዝግጅቶቹን ይዘንላችሁ የምንቀርበው እኔም ፍኖተ መላኩና እሱም ታምሩ በቀለ ነን።
ዛሬም እንደተለመደው የስነ ጽሁፍ ምሽታችንን በክቡር ዶክተር አርቲስት ጥላሁን ገሰሰ መታሰቢያ እንዲሆን መርጠናል።
ከዚህ በመቀጠል የሙዚቃ ግብዣ ይኖረናል። ከዛ በማስከተል የተለያዩ የስነ ጽሁፍ ዝግጅቶች እናቀርባለን።
አመሰግናለሁ። የግጥሜ ርዕስ እልልታ ይሰኛል። እልልታ የማውቀውን እውነት በብዕሬ ጭሬው ከፊትሽ የቆምኩት ለአንቺ ክብር ስል ነው። Surprise ላርግሽ ሕይወት ተደሰቺ፣ ከሁሉ የተመረጥሽ ልዩ ሴት ነሽ አንቺ። ቆንጆ ከሞላበት ከፊዳዎች ዓለም ከእሷ ዓይን የገባ ከአንቺ በቀር የለም። እልልታ እውነቱን ልንገርሽ፣ ይሄ ሰው ልዩ ነው። ልቡን ለማሸነፍ ስንቷ የምትመኘው ግን ያ ምን ያደርጋል፣ እሱ መስሚያም የለው። ካላንቺ በስተቀር ማንም አይታየው። እልልታ እስኪ ልጠይቅሽ፣ የብዙዎች ምኞት በአንቺ ሕይወት መጥቶልሽ ከልቡ ማህደር በደማቅ ሲጽፍሽ አልፋና ኦሜጋ መሆኑን ሲነግርሽ አንቺስ ምን ትያለሽ?
እኔ ነው?
አዎ አንቺ።
ማን ነው እሱ?
የምወዳትን ልጅ ፊት ለፊት ለመጋፈጥ ድፍረት አጣሁ። ለምን አትነግራትም ይሉኛል። በቃ እየወደድኳት እየተከተልኳት ብኖርስ? ራሴን በሷ እንዳጣሁት ራሴን በሷ ውስጥ ካገኝ ድረስ ብታገል ምን ክፋት አለው?
ምን ነክቶ ነው ግን በርግገ የወጣው?
ምን የመሰለ ማስመጫ paper ሲበላሽ።
ካልፈለገ ለምን አትተውት?
እኛ ምን አገባን? ፍላጎት ካልሆነ መተው እንችላለን። እሺ
ቢጫ ወባ እንዳለበት ሰው እሷን ስታይ ትርገበገብልኛለህ።
ምን አይነት ነው?
ዘኪ ግን ለምን ትናንትና አቋርጦ ወጣ?
እኔ እንጃ ኖል፣ ብቻ ሳያት የምሆነውን ነገር አጣለሁ።
የምትሆንህን ስላላገኘ
አይመስለኝም።
አንዳንዴ እኮ የምትወደው የሚመስል ነገር የማትወደው ሆኖ ታገኘዋለህ።
ምን አይነት አባባል ነው?
አባባል አይደለም፣ ይሄ አብሮን የኖረው እውነታ ነው። ግን ለምን የራቀህን ከመፈለግ የቅርብህን ለማየት አትሞክርም?
ለእኔ ምንም የቀረበ ነገር የለም። ሁሉም ነገር ሩቅ ነው ኖል።
አልታይ ብሎ እንጂ ሁሉም ነገር እኮ አጠገብ ነው። ዘኪ አንድ ጥያቄ ልጠይቅህ።
ምንድን ነው?
ፍቅር ላንተ ምንድን ነው?
ለሚወዱት ሰው ደስታ ራስን አሳልፎ መስጠት ሳይሆን ይቀራል።
ታዲያ በአንተ ህይወት ውስጥ እንደዛች አይነት ሴት ብትመጣ አትቀበላት?
ልቤ ከእልልታ ፍቅር ውጭ የሚቀበለው ነገር ያለ አይመስለኝም።
ሁሌም አንተ እልልታን ብቻ ነው የምትጠራው።
የሚጠሩህን ሰዎች ግን አቤት ብላችሁ አታውቅም።
ሁሌም አንተ እልልታ ነው የምትጠራው።
ሁሌም አንተ እልልታን ብቻ ነው የምትጠራው።
የሚጠሩን ሰዎች ግን አቤት
የሚጠሩህን ሰዎች
የደብዳቤዎቹ እንቆቅልሽ በተፈታበት ቅጽበት የመከራ ገመድ ሲተበተብብኝ ታወቀኝ። የሚታየኝ ነገር ሁሉ ጨለማ ሆነብኝ። ጽልመት የወረሰው ድቅድቅ ጨለማ። ነፍሴ በሁለት ሰዎች መሃል ሆና አቃተተች። ሕሊናዬ ሰላም አጣብኝ። ሕይወቴ ንፋስ ላይ እንደተለኮሰች ሻማ ጭላንጭል ብርሃኗ ደበዘዘ። ጠዋትና ማታ ደብዳቤዎቿን ደጋግሜ አነባለሁ። ስጨርስ ወደ ውስጥ ያነባለሁ።
ዘኪ፣ ያንተ ልብ ሌላ ሰው እንደሚፈልግ አውቃለሁ። ግን እኔ መቼም ቢሆን አንተን ከመፈለግ ወደ ኋላ አልልም። ምክንያቱም ፍቅር ተስፋ አይቆርጥም። ማን ያውቃል፣ አንድ ቀን ልብ ሌላ ሰው ማሰቡን ሲተው እኔም ወደ አንተ እመጣለሁ። እስከዛው ግን ማንነቴን ደብቄ ሳፈቅር እኖራለሁ።
የእነዛ ሁሉ ደብዳቤዎች ባለቤት አንቺ መሆንሽን ተረዳሁልሽ። ስቃይሽ ስቃይ ሆነብኝ። ጭንቀትሽ ይበልጥ አስጨነቀኝ። ምን ላድርግ? ልቤ ሌላ ጋር ሆነብኝ። ማፍቀርን እንጂ መፈቀርን ያልታደልን ምስኪን ፍጡሮች፣ ዕድለቢስ አፍቃሪዎች።
አቶ ታሴ
እንዴት ነሽ ወይዘሮ ስርጉት?
ደሞ ምን ተገኘ?
ምን እዚህ ልጆች ጋር መጥቼ።
ዘመድ ነው?
አዎ፣ አንዳንድ ጊዜ ትውቅ ከዝምድናም በላይ ነው ይባል የለም እንዴ?
ኧረ ይግባ፣ ቡና ላፍላ።
ቡና ጠጣሁ ስርጉትዬ።
የት?
እቤት።
የቤትማ የቤት ነው።
ስርጉት፣ እሱማ የውጭም የውጭ ነው።
ይግቡ፣ የውጩን ይቅመሱ።
የውጩንማ አንድ ቀን ፕሮግራም ይዘን እንቀምሰዋለን።
ፍቅርን ፍቅር እንጂ ገንዘብ አይገዛው።
ሎልዬ፣ ምን አለ ይሄን game ግን አንድ ቀን በደንብ ከፍልም።
ሰው ይዘባርቃል።
በቀደም የተዘነጋኝ እኮ።
ምኞቴ ማን ያውቃል?
ኖል።
ሰው ይዘባርቃል።
ያ ሰው ያመጣሁት 100 ገንዘብ ነው አይደል የሚልሽ?
እና ሌላ ምን ሊለኝ ፈለግ?
አይ እኔ ነገሩ ገርሞኝ ነው እንጂ ሰው ሳይነጋ በሰው ቤት መጥቶ እንደ ቁሬ ይጮሃል።
ፍቅርን ፍቅር እንጂ ገንዘብ አይገዛው። ላያገባው ገብቶ ሰው ይዘባርቃል። ስሜን እንጂ ምኞቴ ማን ያውቃል? ፍቅርን ፍቅር እንጂ። እንዴ ማርማራታ ደግሞ ከየት መጣ?
አዝጌ ትላንት ማታ ይዞ መጣ አይደል?
አንቺ ሰውዬ በድብቅ የጀመርሽው ነገር ሳይኖር አይቀርም።
አታካብድ እባክህ። እንካ።
ዳቦስ?
የምን ዳቦ?
ታዲያ ዳቦ ነው የበላው
አይ እኔ ዳቦውን እላለሁ፣ ጠብቅ።
እና ምን ይሻላል?
በኋላ ገበያ እሄዳለሁ።
ስማ ፍሬ፣ ይሄ ስር በቃ ተገትሮ ቀረ።
አሁንስ ያደራ ዕቃ እኮ ይመስለኝ ጀመር።
ኧረ ፍሬን እንዴ!
ከዘኪ ጋር ተጣላን አልከኝ?
እያናገርኩት ጥሎኛ ላይ መሰለሽ?
ቤክ እሱ እንደዚህ ያደረገ ብለህ እንዳትቶ ያለኛ ማን አላቸው?
ዘኪ የምተውበት ልብማ የለኝም።
ፍቅርና ችግር ተደራርበው ቁጡ አድርገውታል።
ወደ ቤት ሂዱ እምቢ፣ የሆነ ነገር ፍጠሩ እምቢ።
ስንቶቹ በዚህ ሁኔታ ጠፍተዋል መሰለህ? ሴቱ ሴተኛ አዳሪ፣ ወንዱ ጎዳና ተዳዳሪ።
እኔ ግን ግራ የሚገባኝ ትሁት፣ ማንኛውም ተማሪ ወደ ዩኒቨርሲቲ ሲገባ የመጣበትን ክልል፣ ወረዳ፣ ቀበሌ፣ የቅርብ ተጠሪ አድራሻውን ጨምሮ ይሞላል።
እና
እናማ ተማሪው ሲባረር ዩኒቨርሲቲው መረጃውን በመጠቀም ለወላጆቹ ቢያሳውቅ ማን የወለደውን ይጥላል?
ይሄ መፍትሄ ይሆናል ብለህ ታስባለህ?
እንዴት አይሆንም?
ይህማ የሀገር ሸክም ከመሆን አያልፍም።
እና ትውልድ ሲጠፋ ዝም ብሎ ማየቱ ይሻላል።
ግራ የገባ ነገር።
አሁን ሁሉም ነገር እየከፋ መጥቷል። ወደ ዋናው ጨለማ ገብተናል። የቤት ኪራይ ደርሷል። ሰውነታችን በረሃብ ዝሏል። በመኖርና ባለመኖር መካከል ገብተናል። አምላክ ሆይ ድረስልን።
ልቀቅ! አንተ ልቀቅ!
ለእኛ አይደለም እንዴ?
ምን ለእኛ አይደለም እንዴ? ሸምተሃል። ትሰማላችሁ? የቤት ክራይ ካለፈ 8 ቀን ሆኖታል። እለቅሶ ቤት ደርሼ እስክመጣ ድረስ የቤት ክራዩን አዘጋጅታችሁ ጠብቁኝ።
ከየት?
ምን አልክ?
እሺ በቃ ማዘር።
ትሰማለህ? መተዳደሪያ እኮ ነው።
መተዳደሪያ እኮ ነው።
በረከት ምነው ተመሰጥክ?
እየተማርኩ ነው።
ምን?
ኑሊያት እስኪ ጨረቃዋን በዚህ ጥቁር ሰማይ ስር ከጨለማው ኃይል ጋር ስትታገል ታመሻለች። ነገ የሚሉት መዓት ሲመጣባት ደግሞ ቀን በራሷ ብልሃት ተደብቃ ትውላለች። በሚቀጥለው ጨለማ ግን እንደገና መድመቅን ትችልበታለች። ጨረቃ እንደዚህ መቻሏን እየሞከረች መቻሏን እየኖረች ስንት እልፍ ዘመን አስቆጠረች። እሷ ግን እንደናንተ የ40 ቀን እድል አምላኪ ብትሆን ኖሮ በዚህ አስፈሪ ጭጋግ ከአንድ ቀን ውጭ አትታይም ነበር። ጨለማ ብቻ ሆና ትቀር ነበር። ዘኪ፣ ጨለማ ብቻ።
ምን ነው?
ወድቃ ነበር ከስፍራዋ
ጠባቂዋ
ተስፋን ጥሎ ይማትታል።
መኖር ሲችል ሁሌ ሞታል።
ታዲያ ማነው አለው ባዩ?
ለዚህ ትውልድ ለኮብላዩ
ጠፍቶ ሳይቀር ይሄ ዜጋ
ቀን ይውጣለት ሌቱ ይንጋ።
ሕይወት ዝግ ነው ብሎ ትውልድ አለ ጥሎ
ዝና ብሎ ትውልድ አለ ራሱን ጥሎ ነፍሱ ዝላ ክንፍ ፍለጋ የድል እጅ ጸጋ።
ነፍሱ ስለ ታዲያ ማነው የሚታደገው ያንን መንገድ የሚያሳየው?
ታዲያ ማነው የሚታደገው ያንን መንገድ የሚያሳየው?
ነፍሱ በራብ ትዳክማለች፣ ሞት ከደጁ ታደባለች።
መድኃኒቱን ገዛ። በቃ ከሰዓት አዘጋጅተው
የዓይኑን እንባ እየበላ ትውልድ አለ አትመና።
ታዲያ ማነው የሚታደገው ያንን ዜጋ
ታዲያ ማነው የሚታደገው ያንን ዜጋ አለው ሚለው?
አለው ሚለው?
ተሽሎሻል አይደል?
አሁንማ peace ነው።
አማን ነው። አማን ነው። በስቲ ይቺ ነገር ጫት፣ ሲጋራ፣ ሱስ ምናምን አቁም ተብላል አይደል?
አዎ እባክሽ።
ያው ከኔ ጋር ስፖርት መጨፍጨፍ ነው።
አረ ዳምጤ ጣጣ የለውም። ግን እቺን ነገር ብቻ ትንሽ ጠንከር አድርገህ።
ለምን?
አንድ ሁለቴ ከመተዋት ብትንትኗ ነው።
ኧረ ምን አይነት የሚገርም ልጅ ነው በእናታችሁ።
ምነው ቀደም ቀደም አበዛሽ?
ጊዜ ልስጣቸው ብዬ ነው።
ኧረ እባክሽ ይመስለኛል እናንተ ወደዚህ ናችሁ። እኔ እዚች ጋር ትንሽ ጉዳይ ቤት ያለችኝ፣ ስለዚህ እዚህ ጋር break እናድርጋ።
Okay ቃሌ ከፍሪ ዶሚስት okay።
እኔ ቆንጆ አንቺ ጠርተሽ እንዴት እቀራለሁ?
አረ ፋርማን ሰላም ነው አይደል?
እንዴት ነሽ?
እንዴት ነው?
Peace ነሽ?
አለሁልሽ። ያው እጅ ሰጥተናል፣ ልብ ገዝተናል፣ አንገት ደፍተናል።
እጅ ሰተናል፣ አንገት ደፍተናል።
ስላሴ at the first።
ስላሴ ተፈርሴ
አንቺ ምንድን ነው ዶሮ የምትልሽ?
ቺኳ ፓሪ ነገር አዘጋጅታ ለልደቷ እንዳቀርብ ምናምን ነገር ብላ እችልሻለሁ።
ኧረ እባክሽ። እና ምንድን ነው የገጨችሽ?
የፓሪዋ የጥሪ ካርድ ነገር ነው።
Wow ያምራል። አንቺ ግን የመጨረሻ ታካብዳለች።
አረ friend ዬ ታካብድ።
ኧረ እኔ እንደዚህ አይነት ነገር አይመቸኝም።
ለልደቷ ከዘንድሮ ሰርግ በላይ ነው የመደበችው ብር friend።
ኧረ ቦርቅቅ ነው የምትለው ልጅቷ።
እኔ ድሮን ስታዲየም መሽቀጠራችን ጋር ትይኛለሽ friend ዬ። እንዴ ወዘኗን እንኳን አይተሽ አትናገሪም እንዴ?
አቦ ያላምባ አታውሪልኛል። አወረ
ዘኪ ዘኪ፣ ምንድን ነው? አዚዝ ጥሉን ይዞት ሄዷል።
ለምኑ?
እኔ እንጃ። እኔ ወደ ላይ ነው ይዞት የሮጠው።
ወዴት?
ዘኪ
ይቀጣል፣ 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 ይቀጣል፣
ምነው ቶሎ ዘኪ?
መታኛ።
የእልልታ ልደት የጥሪ ካርድ።
በእናትሽ?
ልክ ማለት ነው። ድፋ አንበሳ ላይ ዱቅ ብዬልሽ ቅፈላ ልመቻች ገና ሲጋሬን አውጥቼ ለኩል አረግስል ፋርማንና ልታን ባገኛቸውስ ወዲያው ተፋቱልሽና ሄጄ ሳናገረው ልደቷ ነው ምናምን ውድ ነው አላለኝም። ዶርማ ሄጄ ሳስጠራት ይዛ የመጣችሁ አሻንጉሊት ምን አለፋ በቃ ግር ያለውን ያክላልሽ።
ጉዴ ፈላ። እንዴት ነው የሚያምረው! ከማን ነው?
ከስውሩ አፍቃሪሽ።
ለኔ?
Of course.
Wow፣ እንዴት ነው የሚያምረው!
በጣም አይደል?
ቆይ አንዴ እሺ።
እሺ።
በቃ እችን ስጠው። እሺ።
እሺ።
እሺ፣ bye።
እኔ አልጠራም እንዴ?
አዎ sorry።
ችግር የለውም። Okay እሺ፣ thank you።
Acting ሽ ተመቸኝ። እሺ እኔና አንቺ እኮ actor መሆን ነበረብን።
ኧረ ይኮናል በሬ እንደምን አለፋሽ ይኮናል።
ግን እኮ ዘኪ ለብሶት የሚሄደው ልብስ የለም።
አዝጊ እንደ ባለፈው ተጓደኞች ማታመጣለህ።
ፍቅር ያለው እሱ ነገር የማይታሰብ ነገር ነው። እሺ።
ከዚህ በፊት ከኤፍሬም የተዋስከውን ልብስ እንዳልመለስክለት ነግሮኛል።
ምን አድርገው ነው?
Foul መስራት mood ያደረግኩ አይደል?
ምን ነው የሚያሳያት?
እባክህ እሷን አይደለም ያየሁት።
እና ምን
ያጠፋ style ዋ ተመችቶኝ እያየሁ ነው።
ኧረ እባክህ ሰሞኑን የሰማው የልብስ አጠባ fashion show አለ እንዴ? ና ና ና ና።
አሁን ከዚህ በኋላ እሺ ማን ነው የሚገዛው? በጣም መሽቷል እኮ።
አንቺ ብቻ ጫማውን ይዘሽ ከች በይ፣ እኔ ልብሱን አጸዳዋለሁ።
በቃ እሺ፣
በቃ peace።
እንዳታመሽ ግን እሺ።
ጣጣ የለውም። ከች ነኝ በቃ ማታ።
እናንተ በእውነት best ዕቃ ነው።
ስንት አወጣ?
ትንሽ ነው፣ 8 ፓውንድ ብቻ።
እና ልብስ የለም?
ልብሱ ጣጣ የለውም። አሁኑኑ አዝጌ ይዛው ከች ትላለች። ልብሱስ? ማን ይመታ?
አቡ አታካብድ፣ ሰው ሳገላግል ነው።
ምንድን ነው? ስትሰርቅ ነው አይደል የተመታው?
መኪና ይዤ መጥቼ 3 ሰዓት ላይ ወስድሻለሁ።
Wow!
የሸሸኩት ፍቅሬ ውስጥ ተዳፈነ
ሽክ ነው። እሺ ያልሽ በእናትሽ።
Friend idea።
ምን አይነት idea?
ሰዓትሽን ገዝተሽ ለምን ሰው ፊት አያነጅብበት?
ሰዓት
ማትሰጠው።
ለጓደኝነት የሚሰጥ ትልቅ ዋጋ፣ የልብን መሻት መሙላት፣ የተሟጠጠ ተስፋዬን ለማለምለም ሁሉ የማይለዩኝ ጓደኞች። እልልታን ግን ወዳታለሁ።
ይኸውላችሁ ጀለሶች፣ እናንተ በአንድ ግቡ ተያይዛችሁ፣ እኛ ደግሞ መላ ይጠፋል ተያይዘን እንገባለን። ይቻላል ይቻላል። ዘኪ የምንም ነገር አታስቢ። አንቺ ብቻ በዚህ ግቡ። በቃ ይሄ ድል እንዳያመልጠን እሺ። በእናታችሁ ፈታ በሉ፣ በእናታችሁ ምንም ነገር ጀለሶች ተነጋግረናል። ስማ። Hi. Hi፣ እንዴት ነው? አለን። ዘካሪያስ ማለት እሱ ነው።
Okay፣ ሴት እባላለሁ።
ዘካሪያስ ይባላል።
እሷ ደግሞ ኖላዊት ትባላለች፣ እህታችን ናት። በጣም ያምራል ልደትሽ።
ወደድከው?
በጣም wow።
ስቃ ተጫወት እሺ።
ስትፈልግ አረኩም ከቀን የኔ ሌሊት ያንተን ይሞላል። ዛሬ ቅፍ ሞልቶን ዓለም ስታጅብ ደስታህን እንዳላይ ተጋረደ ፊት ዙርልኝ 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 አንዴ ጥርሷ ለመንገድ ብቅ ላርገው ዙርልኝ ሳቅና ሸኘኝ ሰው ለሚጠብቀኝ ዙርልኝ ሳቅና ሸኘኝ ሰው ለሚጠብቀኝ ዞርልኝ ዞርልኝ ደስታን ፊት ይንገረኝ ዞርልኝ ዞርልኝ የፊት ደስታ ያጅበኝ ዞርልኝ ዞርልኝ ደስታን ፊት ይንገረኝ ዞርልኝ ዞርልኝ የፊት ደስታ ያጅበኝ።
እንደዚህ አይነት ቦታ ላይ ክብር ካለው ሰው ጋር ማክበር ደስ አይልም?
በተለይ ደግሞ ማደር ሲጨመርበትማ ልዩ ውበት አለው።
ትናንትና ስናፍቀው የነበረው ፍቅር ዛሬ እጄ ገብቷል። ልቤ ግን ደስ አልተሰኘውም። ውስጤ እምቢ አለኝ። የወደድኳትን ያህል ፈራኋት።
አንዳንዴ እኮ የምትወደው የሚመስለኝ ጊዜ የማትወደው ሆኖ ታገኘዋለህ።
እሷ ለእኔ አልተፈጠረችም። በእርግጥም አልተፈጠረችም።
ኖላዊትስ?
ኖላዊት
ወዴት?
ከጋሽ ታዘባቸው ጋር።
ከጋሽ ታዘባቸው ጋር?
አዎ።
ያቺ መልካም እረኛ ራስ ጥላ ተመሰለች። ስርቃት ተከተለችኝ፣ ስከተላት ራቀችኝ። ሮጥኩኝ ሮጥኩኝ ሮጥኩኝ፣ ላልደርስባት ላልደርስላት። ከረፈደ የተጀመረ ጉዞ፣ በስኬት ያልተቋጨ ፍለጋ፣ ሽንፈትን ያስጎነጨ መራር ሐዘን፣ ከንቱ ልፋት። ያቺ መልካም እረኛ ገላዋን አርቅና እርቃኔን ልትሸፍን ፈቀደች። ምኞቷን አክስማ ካሰብኩት አድርሳኝ ተለየች። ሄደች ሄደች ሄደች። ለማመን የሚያስቸግር ግን ስለ ፍቅር የተፈጸመ አሳዛኝ ታሪክ። ይሄ እውነታ ነበር በወረቀት ላይ ነፍስ ዘርቶ ወደ ፊልምነት የተቀየረው። ይሄ እውነታ ነበር የኔና የጓደኞቼን ሕይወት የለወጠው። ህልማችን እውን ሲሆን አየሁት። አንድ ነገር ቀረኝ። በፍቅር ምርኩዝ መርታ የብርሃን ጭላንጭል ያሳየችኝን፣ በብቸኛው እኔነቴ ላይ የፍቅር አክሊል የደፋችውን፣ ስለ እኔ ሁሉን የሆነችዋን የኔዋን ኖላዊት የተሰበረ ልብ በፍቅር መጠገን። ቃሌን ጠብቄ በፊልማችን ምረቃ ላይ ተመልካቹ ያላየውን የውስጤን እውነታ ገልጬ አሳየሁ።
ዋና ዋና የፊልም ተዋናዮች አሁንም ወደ መድረክ እንድትወጡልኝ በድጋሚ ጋብዛለሁ።
Yeah, yeah. Yeah, yeah. Yeah, yeah. Yeah, yeah. Yeah, yeah.
እንዴት ነሽ እናቴ የራኩሽ አድባሬ እፍረቴ ተጫነኝ እንዳልመጣ ዙሬ ምረቃት እንጀራሽ እየዞረ ባይኔ ነፍሴ ካንቺ አለች ከወዲህ በደኔ። እናቴ እንዴት ነው ወንዙ ጫካና ሜዳው ዛፉና ጥላው? እንዴት ነው ሰው ሕፃን አዋቂው? እንዴት ነው ከብቱ በረቱ እርሻ አዝመራው ያያሳደገኝ ባህል ጭፈራው? እንዴት ነው ቀን ያለ ለታ ሰው ስሆንልሽ ያኔ መጣለው ላድር ከቅፍሽ የቀን ጸሎትሽ ከሰመረልሽ የወጣው ልጅሽ መጣለው ላይሽ እናቴ እምዬ።
በጣም እናመሰግናለን፣ እናመሰግናለን።